የቤተሰብ ሀገር የፈጠሩት ንጉሥ። በዘመናዊ የዓለም ታሪክ በቅርቡ ከተመሠረቱት አገሮች አንዷ ናት። ዛሬ በሚታወቀው የድንበር ወሰንና የአገዛዝ ቅርጽ እውን ከሆነች ገና 81 ዓመቷ ነውና። ይሁንና የምትገኝበትን የመካከለኛው ምስራቅን አልፋ በዓለም ፖለቲካ ምጣኔ ላይም የበዛ ተጽዕኖ ማሳረፍ የቻለች ነች። ኧረ በእምነቱም ዘርፍ ተጽዕኖዋ የበረታ ነው። ከከርሰ ምድሯ የሚፈልቀው ነዳጅ ዘይት ደግሞ የዚህ ተጽዕኖዋ ሁሉ የበረከት መሣሪያዋ ነው። ከ8 አስርተ ዓመታት በፊት በመካከለኛው ምስራቅ ምድረ በዳ አርብቶ አደሮቹ የተለያዩ ጎሳዎች ለበላይነት የሚዋጉባት ምድር ነበረች። የውጊያ መዋቅሩም በጎሳና በቤተሰብ የዘር ሐረግ ላይ የተመሠረተ ነው። አንዱ ጎሳ ሌላውን እያሸነፈ የበላይ ቢኮንም ቂም ቋጥሮ እንደገና ተደራጅቶ መዋጋት ደግሞ የተለመደ ነው። እንዲህ የቀጠለው የአረቢያን ጎሳዎች ውጊያ 1920ዎቹ ላይ ይህች የምነግራችሁን ተጽዕኖ ፈጣሪ አገር ፈጠረም። ለዚች አገር መፈጠር ተዋጊውና ብልሁ ፖለቲከኛው የጎሳው የጦር መሪ ይጠቀሳል። በዘመኑ በመካከለኛው ምስራቅ የነበሩ ሀያላንን አሰላለፍ እየመረጠ የፖለቲካ ቁማር መጫወት ችሎበታልና በዚህም ዛሬ በቆዳ ስፋት በምድር ትልቅ ከሚባሉት አንዷን እንዲሁም ባለጠጋ ምድር መፍጠር ችሏል። ከሁሉ በላይ ግን ከአቅም በላይ ምድርን መውረር ጉዳት እንዳለው የሚያውቅና በቃ ያለ መሆኑ ይነገራል። ምድሪቱን በጎሳና በራሱ ስም ሰይሞም እስከ ዛሬ ከሀገሪቱ ጋር አብሮ ይጠራል። የሳውዲ አረቢያው አገር መስራች ኢብን ሳዑድ። የዓለማችን ቀደምት ስልጣኔ ምድር ከሚባሉት አንዱ መካከለኛው ምስራቅ እንደሆነ የታሪክ ድርሳናቱም ሆኑ የመንፈሳዊ መጻሕፍት ያመላክታሉ። ጥንታዊና ታላላቅ የሚባሉት የአይሁድና የክርስትና እንዲሁም የእስልምና ምንጭ ምድርስ አይደለም፣ ዛሬም ድረስ ለዓለም የተረፉ ስልጣኔ ምድርም ነው። ሳይንሱ፣ ፍልስፍናው፣ ጥፈቱ ሌላም ሌላም ፈልቆበታልና እናም በመንግሥታት ቅርጽ የሚነገሩ ቀደምት እንደ እስራኤልና ባቢሎን ያሉ ስልጣኔዎች ምድሩን ገዝተውታል። የቤዛንታይን፣ የሮማ የተሰኙም እንዲሁም። ከእስልምና መምጣት በኋላም የእምነቱን አስተምሮ መሠረት ያደረገው ካሊፌት እስላማዊ መንግሥት ይህን የአረቢያን ምድር የሚባለውን በአንድነት ግዛት ማድረጉ ተጽፎ ይገኛል።
Islam came in a period of time that Arabia was bustling really with interaction.
እስልምና የመጣው በአረቢያ ምድር ፈጣን እንቅስቃሴና ዝውውር በነበረበት ዘመን ነው። እስልምና እንደ ሃይማኖት፣ እንደ ትልቅ ሃይማኖት ጭው ወዳለው ምድረ በዳው በረሃ አይደለም የመጣው። ይልቁንም እንቅስቃሴ እጅግ ወደ በዛበት የዓለም ክፍል ነው የመጣው፣ በባህል፣ በሃይማኖትና በምጣኔ ሀብትም።
ይህ የካሊፌት አስተዳደር እስከ አውሮፓም፣ ሰሜን አፍሪካ፣ ምስራቅ እስያ ድረስም መዝለቁም እንዲሁም። የካሊፌት አስተዳደሩ መዳከም ግን በአንድ የነበረውን የአረቢያን ምድርን መከፋፈሉ አልቀረም። በእርግጥ የበዛው ምድር በዘመኑ በዚህ ክፍለ ዓለም ገናና የነበረው የኦቶማን ቱርክ ግዛት መሆኑ አልቀረም። የምድሩ ነዋሪ ሕዝብ ግን የሚበዛው አርብቶ አደር ነውና የመተዳደሪያ መሠረቱ የሆኑ ጎሳዎች ይገባኛል የሚሏቸውን አካባቢዎች ለመያዝ በጦር መተጋተጋቸው አልቀረም። ዛሬ የመቆያችን ነገረ ጉዳይ የሆኑት ኢብን ሳውድ የፈጠሯት ሳውዲ አረቢያ የምትገኝበት መካከለኛው አረቢያ እንዲሁም የበዙ ጎሳዎች ለግዛት ባለቤትነት የሚዋጉባት እንደነበረችም ተጽፏል። ራሺድ፣ ሳውድ፣ ሙራ፣ ኡማያድ፣ ማራዋኒድስ እንዲሁም ሌሎች ጎሳዎች ምድሪቱን ለመጠቅለል ከምዕተ ዓመት በላይ ተዋግተዋልና። በእርግጥ በ20ኛው መቶ ክፍለ ዘመን መጀመሪያ ደግሞ ኦቶማን ቱርክና እንግሊዝ ተጨምረውበት ጦርነቱ ተባብሷል። ይህም በተለይ ዛሬ መካከለኛው ምስራቅ በሚባለው ምድር ያሉ ግዛቶችንም ቅርጽ ወስኗል። የታሪክ ጸሐፊዎች ዛሬ ዓለም የሚያውቃት ሳውዲ አረቢያም ሦስተኛዋ ናት ይላሉ። ከዚህ ቀደም ሁለት ሙከራዎች ተደርገዋል እንደማለት ነው። በእርግጥ እንደ ሀገር ዛሬ ሳውዲ አረቢያ ተብላ እንደምትታወቀው ሳይሆን የሳውድ ጎሳ መካከለኛው አረቢያ ገዢ ለመሆን የሞከረበት ናቸው። በ18ኛው መቶ ክፍለ ዘመን አጋማሽ የመካከለኛው ምስራቅ ገዢ ኦቶማን ቱርክ ነበረች። ከአውሮፓ ድንበር ጀምሮ እስከ ቀይ ባሕር የፐርሺያን ሰርጥ ድረስ ግዛቷ ነበረ። ሌላው ቀርቶ የእስልምና ቅዱስ ስፍራም መካ ገዢነት ይገባቸዋል የሚባሉት ሻሪፍስ በመንበሩ ቢቀመጡም ሁነኛ ፈላጭ ቆራጯ ግን ኦቶማን ቱርክ ነበረች በዘመኑ። ይሁንና በረሃማውን ጥልቁን መካከለኛ ምስራቅን ሙሉ በሙሉ አልተቆጣጠረችም ይላሉ። እናም እዚህ ምድር ነው ጎሳዎች የግዛት የበላይነትን ጦርነት የሚያደርጉት።
At that time, the Saudi Arabian kingdom consisted of
በዛን ዘመን የሳውዲ አረቢያ ስርወ መንግሥት የጎሳዎች ስብስብ ነበር። እንዲሁም አነስተኛ ቅራኔዎችም ነበሩ። በእነዚያ ተዋጊ ወገኖች መካከልም ኅብረት አልነበረም።
በዚህ የታሪክ ማዕቀፍ እንደ ጎርጎሮሳውያኑ የዘመን ቀመር በ1744 የሳውድ ጎሳ ለበላይነት ተነሳ ነው የተረኩ መጀመሪያ። መሪያቸው ደግሞ መሐመድ ኢብን ሳውድ ይባላሉ። በዘመኑ በሪያድ አቅራቢያ የምትገኘው ዲሪሃ የምትባል ከተማ መሪ ነበሩ። ሰውየው በተለይ እስከ ዛሬም የዘለቀ የእምነት ትስስር ለጎሳው ግዛት መስፋፋት መጠቀማቸው እዚህ ይጠቀሳል። ምክንያቱም የሳውድ ጎሳን በሃይማኖት አስተምሮ አብሯቸው እንዲመሯቸው የመረጧቸው መሐመድ ኢብን አብድ አልዋሃብ ናቸውና። ይህም ዛሬ ድረስ ወሃቢዝም የሚባል የእስልምና ዘውግ ሊወለድ ምክንያት ሆነ ይላሉ የታሪኩ ጸሐፊዎች። በእርግጥ ወሃቢዝም ብሎ መጥራቱ የእምነቱን ስም ማጠልሸት ነው የሚሉም አሉ። እንደነዚህ ወገኖች እምነቱም በእስልምና የሱኒ ዘውግ ነው፣ ሰላፊ ወይም ሙሃይድ ነው ተብሎ መጠራት ያለበት ይላሉ። በትልቁ ግን ለዚህ የእስልምና ዘውግ መመስረት ምክንያት ናቸው የሚባሉት ዋሃብ የዘመኑ የሳውድ ጎሳዎችን የምድር ባለቤትነት ዘመቻ መንፈሳዊ መሪ መሆናቸው ላይ ነው የታሪኩ ጸሐፊዎች የሚስማሙት። በሙሐመድ ኢብን ሳውድ የጦር መሪነትና በዋህብ መንፈሳዊነት የሳውዲ ጎሳዎች ሪያድን ጨምሮ ዛሬ ሳውዲ አረቢያ ተብላ የምትታወቀውን አገር አብዛኛ ግዛት በጦርነት አሸንፈው ጠቀለሉ። በእስልምና እምነት የከበሩ ምድር የሆኑትን መካና መዲናንም እንዲሁም። ይህ ግን በዘመኑ የምድሩ ገዢ በሆነችው ኦቶማን ቱርክ አልተወደደም። የአካባቢውን ጎሳዎች አሸንፎ ብቅ ያለው የሳውድ ጎሳ ጡንቻው ቢፈረጥም ለእሷም እንደማይመለስ ስጋት መግባቱ ነው የዚህ ምክንያቱ። እናም የዘመኑ ንጉሥ ሙስጠፋ አራተኛ የግብፅ ግዛት አስተዳዳሪ የነበሩትን ሙሐመድ አሊ ፓሻን በሳውድ ጎሳ ላይ ይዘምቱ ዘንድ አዘዙ። ተላከው የአሊ ፓሻ ጦርም የሳውድ ጎሳን ሙሉ በሙሉ በመደምሰስ ማሸነፉ አልቀረም በ1816። ይህም በመካከለኛው አረቢያም ለ70 ዓመታት የዘለቀው የሳውድ ጎሳ ገዥነት ማክተሚያ ሆነም። የታሪኩ ጸሐፊዎች ይህንን ነው የመጀመሪያው የሳውዲ አረቢያ ምስረታ ተረክ ሲሉ የሚነግሩን። ሁለተኛው የሳውዲ አረቢያ ምስረታ ዘመቻ ከቀዳሚው ጥረት ሽንፈት ከ6 ዓመታት በኋላ ነው የተጀመረው። የዚህ ዘመቻ መሪ ደግሞ አብደልራህማን ቢን ፋይሰል ይባላሉ። እንደ ቀዳሚው ዘመቻ ግን ብዙ የቀናቸው አልነበሩም። ናጅድ የሚባለውን የመካከለኛው አረቢያ ወይም ዛሬ ሳውዲ አረቢያ በማለት የምናውቃትን አገር መካከለኛ ግዛት ብቻ ነበርና የተቆጣጠሩት። ይህችም ግዛት በስታለች በሚል ለመንጠቅ የሚቀናቀን አዲስ ጎሳ ብቅ አለም። አልራሽድ ይባላል። የሁለቱ ጎሳዎች ጦርነት ደግሞ እስከ መጠፋፋት የሚደርስ ነው ይላሉ የታሪኩ አጥኚዎች። በ19ኛው መቶ ክፍለ ዘመን የዘለቀው የሁለቱ ጎሳዎች ጦርነትም በማብቂያው በአልራሺድ ጎሳ አሸናፊነት ተጠናቀቀ። ሌላው ቀርቶ የሳውድ ጎሳዎች መነሻቸው የነበረውን ሪያድ አካባቢ የሚገኘውን ከተማቸውን ሁሉም አጡ። እናም የሳውድ ጎሳዎች ዕጣ ፈንታ ስደት ሆነም። ለጥቂት ጊዜያት በጥልቁ በረሃ ከነበሩት የበደዊን ጎሳዎች ጋር አሳለፉም። ከዛም ወደ ኳታርና ባህሬን ሆነ ስደቱም። በኩዌት ለ10 ዓመታት የዘለቀ የስደት ሕይወትን መግፋት ግድ ሆነም። በዚህ የኩዌት ስደት ዘመን ነው ታዲያ ዛሬ ሳውዲ አረቢያ የምንላትን አገር የመሠረተው ዘመቻ የሚወጣው። አባቱ ይመሩት የነበረው ሁለተኛው መንግሥት ሲፈርስ ሪያድም ስትወረር 15 ዓመት ነበር ዕድሜው። ከአንድ አስርተ ዓመታት ለሚበልጥ በስደት ከሀገር አገር መንከራተት ይበቃል ብሎ ነው ወንድሙንና ጥቂት ዘመዶቹን በመያዝ ለአመፅ የተነሳው። በተዋጊነቱና በመሪነቱ ተሳክቶለት የበዙ የደፈጣ ውጊያዎች ማሸነፉም ተከታይ አበዛለት። በተለይ ደግሞ ከውጊያ ማሸነፍ በኋላም የሚደረገው ዝርፊያ ትርፋማ መሆኑ ለተከታዮቹ መብዛት በምክንያትነት ይጠቀሳል። እሱ ኢብን ሳውድ ግን ሕልሙ የታላቅ ግዛት ጠቅልነት ነው። የ25 ዓመቱ ወጣት ነው። በመካከለኛው አረቢያ የሳውድን ጎሳን ለሦስተኛ ጊዜ ለመመለስ የተነሳው በ21ኛው መቶ ክፍለ ዘመን መጀመሪያ፣ እርግጠኛው ዓመት ደግሞ 1901። ወጣቱ በስተኋላ የሚጠራበት ስም እጅግ የረዘመ ነው። 69 የእንግሊዝኛ ፊደላት የያዘ ነውና በአረቡ ዓለም አብዱልአዚዝ ተብሎ ሲታወቅ፣ በአጭሩ ደግሞ ዓለም ኢብን ሳውድ በሚለው ታውቀዋለች። በአባቱ የተመሠረተው ሁለተኛው የሳውድ መንግሥት ፍርስርሱ ሲወጣም በጉርምስናው ተመልክቶ ቂም የቋጠረ ነው። 10 ዓመት ሙሉ ከሀገር አገር በስደት ሲንከራተት ደግሞ በቀልን ያረገዘ። እናም ለዚህ የመከራ ሕይወት የዳረጋቸውን የራሺድ ጎሳ ላይ በአመፅ ለመነሳት የሰበሰበው ደግሞ ወንድሙንና የቅርብ ዘመዶቹን ነበረ። በስደት ከነበሩበት ኩዌትም ወደ መካከለኛው አረቢያ ተመልሰው በናጂድ ግዛት የአመፅ ጥቃት ጀመሩ ይላሉ የታሪኩ ጸሐፊዎች። እናም አመፀኞቹ የራሺድ ንዑስ ጎሳዎች እያደፈጡ በማጥቃት ድልም እየቀናቸው ሞገስ እያገኙ መጡ። በተለይ ከድል በኋላ የተሸናፊውን ጎሳ ሀብት መዝረፍ የተለመደ ነበረና ለአማጽያኑ ትርፍ አስገኘም። ይህም ቁጥራቸው የበዛ የሳውድ ጎሳ ሰዎች አብዱልአዚዝ የሚመራውን አማጺ ቡድን ይቀላቀሉ ዘንድ ገፊ ምክንያት መሆኑ አልቀረም። እስከ 200ም ድረስ የሚመራቸው አማጽያን በዙለት። ይህም የተነጣጠሉ ጎሳዎችን በማጥቃት ተወስኖ የነበረው ዐመፅ አንድ ምዕራፍ ከፍ ብሎም የራሺድ ጎሳ መቀመጫ ወደ ነበረችው ሪያድ ተመመም። በከተማዋ በቅርብ ርቀት በመስፈርም በስለላ መረጃዎችን እየሰበሰበም ለጥቃት ረዘም ያለ የዝግጅት ጊዜ መውሰዱ ብልህነቱን ያሳያልም ይላሉ የታሪኩ ጸሐፊዎች። 40 ምርጥ ተዋጊዎችን በመያዝ በአጥር የተከበበችውን የሪያድ ከተማ በጥር ወር አጋማሽ በ1902 ወረረ። ድልም ቀናው። ከራሺድ ጎሳ የከተማዋ ገዢ የነበረው አይጃንንም ተይዞም በሕዝብ ፊት ተገደለ። በአብዱልአዚዝ መሪነት የሳውድ ጎሳዎች ሪያድን መያዝም የሦስተኛው የሳውዲ አረቢያ ስርወ መንግሥት መጀመሪያ ሊባል በቃ ነው ተረኩም። በአብዱልአዚዝ የሚመሩት አማጽያን የሪያድን ከተማ መያዛቸው የሳውድ ጎሳ አባላትን ሳይቀር ከስደት ወደ መካከለኛው አረቢያ ይተሙ ዘንድ ምክንያት ሆነም። የአብዱልአዚዝንም ደጅ መጥናታቸው አልቀረም። የሚገርመው ግን አብረውት ሊዋጉ ሳይሆን ከድል በኋላ የማረከውን የጦር መሳሪያ ይሰጣቸው ዘንድ መሆኑ ነው። ጥበበኛውና ግርማ ሞገሳሙ አብዱልአዚዝ ለሳውድ ጎሳ አባላት የጠየቁትን የጦር መሳሪያ አልከለከላቸውም። ግና ዓላማውንም ደግፈው አብረውት ይዋጉ ዘንድ አሳመናቸው እንጂ።
He certainly had a vision. He had a large, big vision.
እሱ በእርግጥ ራዕይ ነበረው። እሱ ትልቅና ጥልቅ ራዕይ ነበረው። ይህች አገር ወደፊት ስለምትሆነው ኋላ ቀር ከሆነችበት ማንም ከጉዳይ ከማይጥፋት ምድረ በዳነት ወጥታ ከአገሮች እኩል ትሆን ዘንድ ነበር ራእዩም።
ይህም በቀጣዮቹ 2 ዓመታት የናጅድ ግዛት ከተቀናቃኝ ራሺድ ጎሳም ለማስለቀቅና የሳውድ ጎሳ ግዛት ማድረግ አስቻለው። ይህን ተከትሎ አብዱልአዚዝ ለዘመኑ የአካባቢው ገዢ ኦቶማን ቱርክ ዕውቅናና እርዳታ መጠየቁ አልቀረም። የሳውድ ጎሳ ሁለተኛ መንግሥትን ያፈረሰችው ኦቶማን ቱርክ ለዚህም የሰጠችው ምላሽ ጥፋ የሚል ነበረ። የተሸነፈውን የራሺድ ጎሳ አባላትን ሰብስባና አስታጥቃ ከራሷ ጦር ጋር ላከችበት። በጥቃቱም በአብዱልአዚዝ በሚመራው የሳውድ ጎሳ ላይ የበዛ ጉዳት ደረሰም። ይዘውት የነበሩትንም ግዛት አጡ። አብዱልአዚዝ እንደ ቀደመው ጊዜ ስደትን አልመረጠም። ይልቁንም ቡድኑን በማደራጀት የደፈጣ ጥቃት በመሰንዘር ላይ አተኮረም። በመጀመሪያዎቹ ዓመታትም የስንቅና ትጥቅ መስመሮች ላይ ጥቃት መሰንዘር ነበር ትኩረቱ። ቀስ በቀስም በኦቶማን ቱርክ የጦር ሰፈሮች ላይና የራሺድ ጎሳ ከተሞች ላይም ጥቃት መሰንዘሩ አልቀረም። የኦቶማን ቱርክ ወታደሮች የሚሰነዘረውን ጥቃት መከላከል አቅቷቸው አካባቢውን ለቀው መውጣት ግድ ሆነባቸው። ይህም አብዱልአዚዝና የሚመራቸው አማጽያን ተቀናቃኛቸውን የራሺድ ጎሳን በግላጭ ለብቻ አገኟቸው።
ከአስቸጋሪ የ8 ዓመታት የአመፃ ውጊያ በኋላም የተነጠቁትን የናጂድ ግዛት አስመልሰው ያዙ። የምሥራቃዊ የፐርሺያ ባህር ዳርቻዎችንም ጨመሩበት። በዚህ ጊዜ ታዲያ አብዱልአዚዝ የአማጺ መሪነት ሚናው ማብቂያ ሆነም። ይልቁንም የመንግሥት አስተዳዳሪ ወይም ንጉሥ የሚወስደውን እርምጃ ነበርና የተከተለው። እንዲያውም ለወደፊቱ የምትመሠረተውን ሀገር መሠረት የጣሉ ነበሩ እርምጃዎቹ ይባላል። በመካከለኛው አረቢያ የናጂድን ግዛት መልሶ የተቆጣጠረው እንዲሁም የምሥራቅ ፐርሺያን ባህር ዳርቻዎችንም ወደ ግዛቱ የጠቀለለው አብዱልአዚዝ ቀዳሚ እርምጃ ሰራዊቱን የተመለከተ ነው። ሲቀድም ከየጎሳው የተሰባሰበን ጦር ለውጊያ ማሰማራት እንደማይበጅ፣ ዘላቂ መንግሥትንም ለመመስረት እንደማይቻል ቀድሞ ገብቶታልና ይላሉ የታሪኩ ጸሐፊዎች። እናም አይክዋን የሚል የጦር አደረጃጀት ፈጠረም። ይህም ወታደራዊና ሃይማኖታዊ ወንድማማችነትን መሠረት ያደረገ ነበረ።
The Ikhwan were an important fighting force that supported the expansion of Ibn Saud. They had this vision.
አክዋን እጅግ ወሳኝ የተዋጊ ኃይሎች ናቸው። የኢብን ሳዑድን መስፋፋት በመርዳቱ በኩል እነሱ ራዕይ ነበራቸው። እውነተኛውን እስልምና ሳይበረዝ ከነ ንጽህናው መስበክ ነበር ራዕያቸው። እናም ማንኛውም ነገር ከዚህ ራዕይ የተለየ ካጋጠማቸው ተቀባይነት የሌለው ነው።
እንዲሁም የሃይማኖት ጉዳዮች ላይ የሚወስን የእምነቱን ታላላቅ አባቶች ያሉበት ሳላፊ ኡለማ የተባለን ምክር ቤት መሠረተም። ከሁሉ በላይ በመሬት ላይ የወሰደው እርምጃ ተጠቃሽ ነው ይባላል። በየበረሃው በመንቀሳቀስ ይኖሩ ለነበሩም የበደውያን ሰዎች ቋሚ መሬት ሰጠ። ይህም ከጎሳ ይበልጥ ለቤተሰብ መስጠቱ ነው ሁነኛው ለውጥ። ምክንያቱም እያንዳንዱ ቤተሰብ እንደ ቀድሞ ለጎሳው የሚታዘዝ ሳይሆን አይክዋን በማለት ላደራጀው የጦርና የሃይማኖት ወንድማማችነት እንዲሆን ይህ ለውጥ አብቅቷልና። እናም የጎሳ አደረጃጀትና የመሪዎቹ የበላይነት ማብቂያ ሆነም። የአንደኛው የዓለም ጦርነት መምጣት ደግሞ ለአብዱልአዚዝ የበጀ ዕድል ፈጠረም። ከኦቶማን ቱርክ ጋር የምትዋጋው እንግሊዝ ዕውቅና ልትሰጠው በቅታለችና ይህም ይዞት የነበረውን ግዛት ድንበር ተከልሎ ይታወቅለትና የእንግሊዝንም የሞግዚትነት ጥበቃ አስገኘም። አብዱልአዚዝ ባጸፋው ኦቶማን ቱርክንና ለእሷ መንግሥት ያደሩትን እንዲሁም የዘወትር ተቀናቃኙን የራሺድን ጎሳ ያጠቃ ጀመረ። ይህም ከእንግሊዝ የበዛ ትርፍ አስገኘለት። እጅግ ተፈላጊውን ሸቀጥ፣ የጦር መሣሪያና በየወሩ 5000 ፓውንድ። ይህንን እየተጠቀመም በእንግሊዝና በኦቶማን ቱርክ ስምምነት ተሰምሮ የነበረውን ድንበር እያለፈ ግዛቶችን ይጠቀልል ጀመረ። ጦርነቱ ሲያበቃ የፈረጠመ ወታደራዊ አቅም ከመካከለኛው አረቢያ ጎሳ መሪዎች የነበረው አብዱልአዚዝ ነበረና ሁሉንም በወረራ እያሸነፈ በመገስገስ ቀጠለበት። እንዲያውም ወዳጁ እንግሊዝ በህንድ ለነበራት ቅኝ ግዛት የሚያስፈልጋትን ኢራቅንና የስዊዝ ካናልን እንዳይዝ በስምምነት ባታስረው እነዚህም አይቀርላቸውም ነበር ይላሉ የታሪኩ ጸሐፊዎች። በእስልምና እምነት የከበረ ምድር የሆኑትን መካና መዲናንም መጠቅለሉ አልቀረም። እናም ራሱን የናጅድና የሄጃዝ ግዛቶች ንጉሥ ሲል አወጀም። እንግሊዝም በስምምነት አጸደቀችለት። ይሁንና በዚህ ዘመን በመንግሥቱ ውስጥ ቅራኔ መፈጠሩ አልቀረም። ሲቀድም አይከዋን ሲል ያደራጀው ወታደራዊና ሃይማኖታዊ ጦር መሪዎች በወረራችን እንቀጥል ማለታቸው ነው የቅራኔው መነሻ።
They wanted to create an empire.
እነሱ ታላቅ ግዛት የመፍጠር ፍላጎት ነበራቸው። ሁሉንም የእስልምና ሀገሮች የመጠቅለል ሐሳብ ነበራቸው። ፈጣሪ ብቻ ነው የት እንደሚያቆሙ የሚያውቀው። ምናልባት ፈረንሳይ ይሆናል እዚሁ እድሉን ቢያገኙ።
መሪዎቹ በአረቢያን ምድር ወሃቢያን ያልተቀበሉ በሙሉ ሃይማኖት የለሽ አሕዛብ ናቸውና ምድራቸው ሊወረር ይገባል ባይሆኑም አብዱልአዚዝ አንድም ከእንግሊዝ ጋር ስምምነት በመድረሱም፣ ሁለትም ከአቅም በላይ ግዛት ለመውረር መዝመት የያዘውን ግዛት እንደሚያሳጣው በመስጋቱ ተቃወማቸው። በዚህም የተነሳ የአይኮሃን መሪዎች አመፃ አስነሱም። ይህም ለ2 ዓመት የዘለቀ የእርስ በርስ ጦርነት በሳውድ ጎሳዎች መካከል አስከተለም። በስተመጨረሻ ሳቢላ በተባለው ውጊያም የአብዱልአዚዝ ጦር አሸነፈም። በ1932ም ዛሬ የምናውቃት ሳውዲ አረቢያም የጎሳውን ስም ሳውድ ተውሳ እንደ አገር እውን ሆነች። አብዱልአዚዝም ንጉሥ ኢብን ሳውድ ተብለው ነገሱ። እስካሁን።
አሁን አብዱልአዚዝ በሚል የምናውቀው በመካከለኛው አረቢያም የሳውድ ጎሳ መሪ ሰሜንና ደቡብ አረቢያን ጨምሮ ሀገር መሠረተ። በጎሳው ስምም ሳውዲ አረቢያ አላት። ኢብን ሳውድ በሚል የንግሥና ስም ዘውድ በመድፋት በ58 ዓመታቸው የአዲሲቱ ሀገር ገዢ ሆኑ። ይህ ግን ቀላል አልነበረም። ሲጀመር የጎሳዊ የበላይነትን የሥልጣን ተዋረድ መስበር ነበረባቸው። ምክንያቱም በዚህ የጎሳዊ የሥልጣን ተዋረድ አባት አሊያም ታላቅ ወንድም መንበሩ ይገባቸዋልና። ኢብን ሳውድ ግን አባትም በተለይም አብረው የተዋጉትን ታላቅ ወንድማቸውን ከሥልጣን መንበሩ ገፍተው መንገሳቸው ነው ቀላል የማይባለው ፈተና። እንዲህ የአንድ አዛውንት ዕድሜ የፈጀው አዲስ አገር ግንባታ ግን ምድረ በዳ የበዛበት የቀደሙት የአረብ አርብቶ አደሮች ይኖሩበት ከነበረው መንግሥት የተለየ አልነበረም። ንጉሥ ፋውድ ከነገሱ ከ6 ዓመታት በኋላ ግን ለሕዝቡ ያስፈልጋል ያሉትን የንጹሕ መጠጥ ውሃ ፍለጋም ጥልቅ ጉድጓድ ሲያስቆፍሩ የሀገሪቱን ብቻ ሳይሆን የዓለምን ፖለቲካዊ ምጣኔ ሀብት የሚቀይር ሁነት ተከሰተ። ከምድሪቱ ከርሰ ምድር የነዳጅ ዘይት በውሃ ምትክ መገኘቱ ነው ልዩ ሁነት። በእርግጥ በዘመኑ የሳውዲ መሪዎችና ሰዎች ፈጣሪ እንደረገማቸው ነበር የተናገሩት፣ ውሃ ነስቶ የነዳጅ ዘይት ስለሰጣቸው። ዛሬ ዛሬ ግን ከበረከትነት አልፎም በዓለም ተጽዕኖ ለመፍጠር አብቅቷቸዋል። ግና ይህ የነዳጅ ዘይት ደግሞ ዛሬም ድረስ ለሰጣ ገባ የዳረጋትን የአሜሪካንን ወዳጅነት ወልዷል። የነዳጅ ሀብት መኖሩን ያወቁትም ከ10 ዓመት በላይ ቁፋሮ ፈይቶባቸው ከጥቅም ላይ ያዋሉትም አሜሪካውያን ኩባንያዎች ናቸውና የነዳጅ ዘይቱን ታላቅ ሀብትነት እንኳን አዲስ የተመሠረተችው አገር ሰፊው ሕዝብ ራሳቸው ንጉሥ ኢብን ሳውድ በእርግጠኛነት ያለማወቃቸው ይነገራል። በወቅቱ ነዳጅ ለሚወጣበት ምድር ጠቀም ያለ ክፍያ ላቀረቡት የአሜሪካ ኩባንያዎች መፍቀዳቸው ግን እዚህ ይጠቀሳል። ሌላው ደግሞ አዲሲቷ ሳውዲ አረቢያም የነዳጅ ሀብቷን 25% ድርሻ እንኳን ለማግኘት ዓመታት መፍጀቱም ነው። ይሁንና ንጉሥ ሳውድ ይህን ሀብት ተጠቅመው ሳውዲ አረቢያን መቀየራቸው ይነገራል። የሁለተኛው የዓለም ጦርነት እየተቃረበ ነበረና የነዳጅ ኃይል ምንጭም ምድሯን ለማስከበር በጥበቃ ስም የጦር ሰፈር አሜሪካ በሳውዲ አረቢያ መመስረቱ አልቀረም። የበረሃው በረከት ያመጣላቸውን ትርፍም እምቢ ማለት ያልተቻላቸው ንጉሥ ሳውድ መፍቀዳቸውም እንዲሁም።
America struck a pact with Saudi Arabia.
አሜሪካ ከሳውዲ አረቢያ ጋር ስምምነት ላይ ደረሰች። እናንተ ነዳጅ ዘይት በርካሽ ዋጋ ትሰጡናላችሁ፣ እኛ ደግሞ ጥበቃ እናደርግላችኋለን የሚል ነው ስምምነቱ። ይህ ጥበቃ ደግሞ የአሜሪካ በገልፍ አጠቃላይ ምድር ወደ መስፋፋት አደገ።
Over the entire Gulf region.
ይህ ግን ዛሬም ድረስ የዘለቀ የፖለቲካ ሴራ ትችት ማስከተሉ አልቀረም። ሳውዲዎች እስከ ዛሬም ድረስ እኛ ነዳጅ ሰጠናቸው፣ እነሱ ደግሞ ሀብቱን ለመከላከል ሲሉም እኛን ይጠብቃሉ ሲሉ ይደመጣሉ። ሌሎች ደግሞ ግንኙነቱ የጌታና የሎሌ ነው ይላሉ። አሜሪካ ጌታ፣ ሳውዲ አረቢያ ሎሌ እንደማለት ነው። ንጉሥ ሳውድ የመሠረቱት አገር ሳውዲ አረቢያ በንግሥነት መርተው በ70 ዓመታቸው አረፉ። በእርግጥ ከአሜሪካ ጋር የመሠረቱት የንግድና የፖለቲካ ግንኙነት ከዘመናቸው አልፎ ዛሬም ድረስ አገራቸውን በዓለም የፖለቲካ መድረክ ያስተቻል። ፍጹም አምባገነን የሆነው የንጉሣዊ አገዛዝ ዘመናዊ በሚባለው የአሁኑ ዓለም እንኳን በአሜሪካ ጠባቂነት ዘልቋል እየተባለ ነውና በእርግጥ ንጉሥ ሳውድ በዘመናቸው ጭምር ከአሜሪካ ጋር መቃቃራቸው አልቀረም። በዚህ ረገድ በተለይ የእስራኤል በመካከለኛው ምስራቅ እንደ ሀገር መፈጠር እዚህ ይጠቀሳል። ምክንያቱም ንጉሥ ሳውድ ራሳቸው ከአሜሪካ በተቃራኒ በእስራኤል ላይ ዘምተዋልና። በእርግጥ እስራኤል ባትሸነፍም እሳቸውም ካለፉ በኋላም የሳውዲ ነገሥታት የሚያስተዳድሯት አገር ሰዎች ከአሜሪካ በተቃራኒ መቆማቸው ይነገራል። ለዚህ የሚጠቀሰው የሳውዲ አረቢያ ነገሥታት ቤተሰብና የሀገሪቱ የግንባታ ዘርፍ ቤተሰብ ከሚባለው የፈለቀው እንዲሁም የአልቃይዳው መሪ ኦሳማ ቢንላደን ነው። ዛሬም ድረስ የሳውዲ አረቢያ የንጉሣውያን ቤተሰቦች በመላው ዓለም በምዕራባውያን ዘንድ አክራሪ እስላማዊ ታጣቂዎች የሚባሉትን በመርዳት በጥርጣሬም በይፋም ስማቸው ይነሳል። የዚህ ምንጩ ደግሞ በንጉሥ ሳውድ ዘመን የሆነ ነው። ንጉሥ ሳውድ በዘመኑ አስቸጋሪ የነበረውን የጎሳ ፖለቲካ ለመፍታት ከየንዑስ ጎሳዎች 22 ሚስቶችን አግብተዋል። ከእነዚህም 48 ወንድ ልጆችን ወልደው 36ቱ ለአቅመ አዳም ደርሰዋል። የሴቶቹ ልጆቻቸው ታሪክ በመዝገባቸው የለም።
እንዲህ የወንድ ዘር በበዛበት የንጉሣውያን ቤተሰብ ዘንድ እኔ ነግስ እኔ ነግስ የሚል ሽኩቻ ከንጉሥ ሳዑድ ሞት በኋላ መነሳቱ አልቀረም። በእርግጥ በመንበራቸው የነግሱ ዘንድ የልጆች መብት ቢሆንም የሚገባው ልጅ ከ22 ሚስቶች ከተወለዱት 36ቱ የትኛው ነው የሚለው ነው ተጠየቁ። ይህም ንጉሥ ሳዑድ ከሞቱ በኋላ ታይቷል። ልጃቸው ፋይሰል ቢነግስም በውስጥ ሽኩቻው የተነሳ በሰው እጅ ተገድለዋልና በእሳቸው እግር ተተክተው ንጉሥ ካሊድ፣ ከዛም በኋላ ንጉሥ ፉአድ፣ በመቀጠልም ሰሞኑን የሞቱት አብዱላህ በመንበሩ ነበሩ። አሁን ደግሞ ሌላው ልጅ ሳልማን ነግሷል። የበዙ የታሪክ ተንታኞች ሳውዲ አረቢያ የቤተሰብ ሀገር ብትሆንም ከንጉሥ ፉአድ ዘመን ጀምሮ እስከ ዛሬ የዘለቀው ከብዙ ሚስቶች የተወለዱ ልጆች የዙፋኑ ይገባኛል ጥያቄ ዛሬም ለሀገሪቱ አደጋ መሆኑን ይናገራሉ። ትናንትና አዲሱ ንጉሥ ያደረጉ ከፍተኛ የካቢኔ ሹምሽር የዚሁ የቤተሰብ ከጀርባ ያለ የሥልጣን ሽኩቻ መገለጫ ነው የሚባለው ለዚህ ነው። ቸር ያሰንብተን።